በውስጡ ወደ 100 ሚሊዮን የሚጠጉ ኒውሮኖች ወይም የአእምሮ ህዋሳት ይገኛሉ። በዚህም ምክንያት የሰው ልጅ በቀን 24 ሰዓት ውስጥ ከ40 ሺህ እስከ 60 ሺህ ሐሳቦችን ያስባል። በቅርቡ የሚወጡ ተጨማሪ የስነ አእምሮ ጥናቶች የሰው ልጅ የመልካምነት ባህሪ መላበሱ እና መልካምን ማሰቡ የአእምሮ ጤንነቱ ለመጠበቅ በከፍተኛ ደረጃ እንደሚረዳው ያነሳሉ። ከዚህ መነሻ ለአጠቃላይ እውቀት ሲሆን ከዚህ ቀጥሎ መልካምነትን የሚያጎናጽፉ አስተሳሰቦች በአጭሩ አነብላችኋለሁ። ሁሌም መልካም መሆን ክፍያ ለራስ ነው። መልካምነት የሚያጎናጽፉ አስተሳሰቦች፣ አንደኛ፣ ለሰዎች መልካም ሁን። መልካምነት ለተረጋጋ ሕይወት መጀመሪያ ነው። መልካምነት ካንተ ጋር ሆኖ ሁሉም ነገር አብሮ ይኖራል። ለሰዎች መልካም ነገር ባደረግክ ቁጥር የተረጋጋ ሕይወት ለመምራት የሚያስችልህን መንገድ እየጠረክ ትሄዳለህ። የመልካምነትን መንገድ መከተል የጀመረ ሰው ለተሳሳቱና ላልጠሩ አመለካከቶች የሚሆን ቦታ ስለማይኖረው የሚያጋጥሙትን ችግሮች በተለያየ አቅጣጫ እየተመለከተ ለመፍታት ይሞክራል። ሁለተኛ፣ ማገዝ ከሚችሉ ሰዎች ጋር ተወዳጅ። አብዛኛውን ጊዜ ሰዎች በራሳቸው ጥረት ብቻ የሚፈልጉትን የስኬት ጫፍ ላይ ለመድረስ ሲታገሉ እንመለከታለን። በተለይ የተሳሳተ አመለካከት ያላቸው ሰዎች የሌሎችን እገዛ መጠየቅ የውድቀት መጀመሪያ መስሎ ይታያቸዋል። በዙሪያ የሚያግዙ ሰዎች መኖር ጥንካሬና ብርታትን ይሰጣል። ስለዚህ የሚያግዝህና ሐሳብን የምታጋራው አስተዋይ ወዳጅ ይኑርህ። ሶስተኛ፣ ኃላፊነቶችን ለመወጣት ዝግጁ ሁን። ኃላፊነትን ለመቀበል ዝግጁ መሆን የተሳሳተ አመለካከትን አሽቀንጥሮ ለመጣልና ቀና አመለካከት ለማካበት ከሚረዱ ነገሮች አንዱ ነው። ኃላፊነትን በተሸከምክ ቁጥር ስለ ሌሎች ሰዎች ማሰብና ራስህን በሌሎች ቦታ አስቀምጦ ፍርድ የመስጠት ልምድ ማግኘት ይቻላል። ለሰዎች ማሰብ መቻል ደግሞ ለቀና አመለካከት እንደ ማሳየት ይቀርባል። በተጨማሪም ከዚህ በፊት በነገሮች ላይ የነበረህን የተሳሳተ ግንዛቤ እያጠራ ይሄዳል። ቀስ በቀስ አመለካከት ተቀይሮም ሁኔታዎችን የመለወጥ አቅም እንዳለ ማመን ትጀምራለህ። አራተኛ፣ ይቅር ባይ ሁን። በይቅርታ ማመን መቻል ሌላኛው ቀና አመለካከት ያለው ሰው መገለጫ ባህሪ ነው። አንድን ሰው በሆነ አጋጣሚ ቢያስቀይምህና ከቀናት በኋላ የሰራው ስራ ትክክል እንዳልነበረ ተረድቶ ይቅርታ ቢጠይቅህ ይቅርታን አትንፈገው። ቀና አመለካከት ያለው ሰው ይቅርታ ለጠየቀው ሰዎች ምህረት ከማድረግ ባለፈ በጥፋቱ ይቅርታ የመጠየቅ ልምድ አለው። አምስተኛ፣ ሙሉነት ይሰማ። ሙሉነት ስሜት በስነ ልቦና ባለሙያዎች ዘንድ ትልቅ ትኩረት የሚሰጠው ጉዳይ ነው። በሕይወት ብዙ ነገሮች ሊያጋጥሙ እንደነበሩ ሆነው ያልተገኛቸው ትችላለህ። ሙሉነት ይሰማ። የሙሉነት ስሜት በስነ ልቦና ባለሙያዎች ዘንድ ትልቅ ትኩረት የሚሰጠው ጉዳይ ነው። በሕይወት ብዙ ነገሮች ሊያጋጥሙና እንዳልነበሩ ሆነው ልታገኛቸው ትችላለህ። ለራስህ ግን ሁሌም ነገር ሙሉ እንደሆነና ዘውትር መልካም ነገር እንዳለ አስብ። አብዛኛው ጊዜ የተሳሳተ አመለካከት ያላቸው ሰዎች በራሳቸው አይሰማቸውም። ቀና አመለካከት ያላቸው ሰዎች ግን የተዘበራረቁ የህይወት መስመሮች ውስጥ ቢሆኑም እንኳን እንዳልተዘበራረቁ አድርገው ማሰብ ይችላሉ። የጎደለህ ነገር ሁሉ ባዶ እንደሆነና ሁልጊዜ በራስህ ይሰማ። ሰዎች ዛሬ የምታልፈውን ቀን ደስ የማይል እንደሆነ አስረግጠው ቢነግሩህም እንኳን ፍጹም ደስተኛ ሆነ ማሳለፍ እንደምትችል ውስጥህን አሳምነው። ስድስተኛ፣ ከመጠን ያለፈ አታስብ። ሁሉም ነገር በተፈቀደለት ጊዜ መሆኑ አይቀሬ ነው። አእምሮህ ከሚችለው በላይ ባስ መወጠር ቀና አመለካከት እንዳይኖርህ ያደርጋል።
ስለ አንድ ነገር አብዝተህ የምትጨነቅ ከሆነ ትኩረትን ሁሉ ጉዳዩ ላይ ይሆንና በዙሪያ ስላሉ ሰዎች ማሰብ ታቆማለህ። ያኔ ከሰዎች ጋር አለመግባባት ውስጥ ትገባለህ። ሰባተኛ፣ ደስታ አይራቅ። አብዛኛውን ጊዜ የተሳሳተ አመለካከት ያላቸው ሰዎች ፍጹም ደስታ የሚርቃቸው ናቸው። ነገሮች ላይ አብዝተው ስለሚጨነቁ፣ በይቅርታ ስለማያምኑና ሙሉነት ስለማይሰማቸው ለራሳቸው ደስታን መፍጠር ይሳናቸዋል። ቀና አመለካከት ያላቸው ሰዎች ግን ሁል ጊዜ ሙሉ እንደሆኑ ስለሚማቸው አርቀው ስለሚያስቡ ደስታቸው በእጃቸው ነው። ስምንተኛ፣ ለዋዛ ፈዛዛ ነገሮች ቦታ አለመስጠት። ለሚረባውም ለማይረባውም ነገር ቦታ መስጠት የተዛባ አመለካከት እንዲኖር ከማድረጉም በላይ መንፈስን ላላስፈላጊ ጭንቀት ይዳርጋል። በመሆኑም ትኩረት መስጠት ለሚያስፈልገው ጉዳይ ብቻ ትኩረት በመስጠት የቀና አመለካከት ጎዳናን ማስፋት ይቻላል። መልካሙን ሁሉ ይግጠማችሁ። ቸር ይግጠመን።